ሰላም ውድ ወገኖቼ፣ የአማራ ፋኖ ኃይል እንደምን ከረማችሁ? እንግዲህ የሁሉም በሚባል ደረጃ የምናውቃቸው አመራሮች፣ በአማራ ፋኖ አመራሮች በሙሉ በተለያዩ መድረኮች እንግዲህ እየወጡ በአንድነቱ ላይ ያላቸውን ሀሳብ ወይም መግለጫ እንደው በተቻለኝ አዳመጥኩኝ። የሚገርመው ነገር ምንም ልዩነት የላቸውም። ሁሉም ስርዓቱን ሙሉ በሙሉ በመገርሰስ ላይ ያምናሉ። ሁሉም ከስርዓቱ ጋር አብሮ የመስራት፣ አንድ የመሆን፣ ንግግር የማድረግ፣ ከብልጽግና ጋር እንደዚህ ሀሳብ የላቸውም። ሁሉም ከወያኔም ጋር አብሮ እንሰራለን ወይም ከወያኔ ጋር ትብብር ሊኖረን ይችላል የሚል ሀሳብ የለም። ሁሉም በቃ ይሄንን ስርዓት የመጣል፣ የማስወገድ በቃ እዛ ላይ አንድ ናቸው። እና ለምን አሁን ምንድን ነው እየሆነ ያለው? ሁሉም በተናጠል እየወጣ ነው አንድ እንሁን አንድ እንሁን ጥሪ እያደረገ ያለው። ነገር ግን ይሄ ሁሉ አንድነት፣ ይሄ ሁሉ ምንም ልዩነት ሳይኖራቸው ግን ደግሞ አንድ መሆን ነው ያቃታቸው። በጣም እኮ የሚገርም ነው። አሁን በደንብ እንደተረዳሁት የአንድነቱን ነገር እያዘገየው ያለው የድርጅት ጉዳይ ነው። እኔ ገና መጀመሪያም እስክንድር ወጥቶ መጀመሪያ የፋኖ ኃይል አንድ መሆን አለበት፣ ድርጅት መቋቋም አለበት ብሎ ሲል አንድ መሆን በእርግጥ ነው የግዴታ ነው፣ በጣም አስፈላጊ ነው። ያለ አንድነት ድል አይገኝም። የአፋብኃዎቹ አይ እናንተ ፈርሳችሁ ወደ እኛ ኑ፣ የአፋሕድ የሚባሉት ደግሞ አይ አፋብኃ ፈርሶ ወደ እኛ ኑ። So ይሄ already ይሄ ስያሜ የተሰጡት ብሔራዊ ኃይል ህዝባዊ ድርጅት ተብሎ ስያሜ የተሰጡት የሆነ ድርጅት ስለተቋቋመ አይ እኔ ያቋቋምኩት ድርጅት ይሻላል፣ እኔ ያቋቋምኩት ድርጅት ይሻላል። በነገራችን ላይ ያው አፋሕድ እንግዲህ እንደ አፋሕድ ያው እስክንድር document ሁሉ አዘጋጅቻለሁ ስላለ ያቺን document እንግዲህ ተግባራዊ ለማድረግ እንግዲህ ምን እንደሚል ራሱ አይታወቅም። እንግዲህ የአማራ ፋኖች ሊያውቁ ይችላሉ፣ አይተውት ሊሆን ይችላል። እንግዲህ ያችን document በዛ structure መሰረት እንዲሄድ በቃ already የተቋቋመ ስለሆነ በዚህ በእኛ ውስጥ ተካተቱ፣ በቃ እናንተ ፍረሱና እኛ ውስጥ ተካተቱ ነው የሚሉት ነው። በመጀመሪያ ራስ ደረጃ አካሄዱ ራሱ እኔ ትክክል አይደለም። በደንብ ራሱ የታሰበበት አይደለም። በቃ እናንተ ላይ ችግር ከመፍጠር ውጪ ትክክል አይደለም። ለምን structure ሲባል እንግዲህ የአማራ ማህበረሰብ አነሳሱ ያው መጀመሪያ ሲገደል ነው አደለ? መጀመሪያ ሆ ብሎ ያስነሳው አማራ ማህበረሰብ አማራው እየተመረጠ መገደሉ ነው። ያ ሲሆን ደግሞ መጀመሪያ ራስን መከላከል ላለመገደል፣ ከዛ አሁን ደግሞ ወደየት ነው? ገዳዮቹን ወደ ማጥፋት ብሎም ስርዓቱን ሙሉ ገዳዩ ተብሎ ደግሞ የሚባለው ስርዓቱ ወይም የሀገሪቱ መሪ ስለሆነ ያንን ወደ ማጥፋት ወደ መገርሰስ ነው አሁን አላማው። ራዕይ ተብሎ አሁን የግዴታ ምዕራፍ 1ና ምዕራፍ 2 ተብሎ ሊከፈል ይገባዋል። ምዕራፍ 1 ምንድን ነው? አሁን ያለው ነባራዊ ሁኔታ የአማራ ፋኖ እንግዲህ የሀገሪቷን ስልጣን ገና አልያዘም። ስልጣን ለመያዝ ነው እየሰራ ያለው። ያ ስልጣን የሚያዘው ደግሞ በኃይል ነው። ያ ኃይል ደግሞ ማለት it's a military force። አሁን እስክንድር እዚህ ጋር ምንድን ነው አንድ ሌላው ችግር እየፈጠረ ያለው? አሁኑኑ የግድ ድርጅት መቋቋም አለበት። ያ ድርጅት ደግሞ ምንድን ነው? ገና ያልተያዘው ስልጣን ከተያዘ በኋላ አገሪቷ እንዴት እንደምትመራ እንግዲህ ይመስለኛል እኔ public ስላልሆነ እንግዲህ ይሄ document የተባለው ነገር ስለ ወደፊት ኢትዮጵያን እንዴት ምን ማድረግ እንዳለብን። ይሄ ማለት እንግዲህ ወጡ ሳይወጠወጥ ወስከንቢያው ቄጤጥ አለ እንደማለት ነው። ልክ አይደለም። አሁን መጀመሪያ ስርዓቱን ስለመገርሰስ፣ ግን ደግሞ of course ስርዓቱ ከተገረሰሰ በኋላ ደግሞ የጥድፊያ የጥድፊያ እንዳይሆን ከአሁኑ እንግዲህ እንደ proposal የተለያዩ እንትኖች ሊኖሩ ይችላሉ። በኋላ ሀገሪቷን ምን መሆን አለበት የሚለው፣ ለምሳሌ አሁን የነጀዋር group ኦች የራሳቸው proposal ይኖራቸዋል። እነ ጀዋር ማለት እንግዲህ ኢትዮጵያዊ ነኝ ብለው ግን ኢትዮጵያ እንድትፈርስ የሚፈልጉ ናቸው። So የእነሱ proposal ይኖራል። ሌሎች ደግሞ አሉ ኢትዮጵያ እንዳትፈርስ የሚፈልጉ። I mean መፈለግ ብቻ ሳይሆን already ኢትዮጵያ የተመሰረተች ሀገር ናት። So ለምን ትፈርሳለች ነው። So የተለያዩ አይነት proposal ኦች፣ ያንን ደግሞ ወደፊት ገና ህዝቡ ራሱ የሚነጋገርበት ነገር ይሆናል። So አሁን ስለ አሁን ብናወራ አሁን የአማራ ፋኖ ገና ስልጣኑን አልያዘም። ግን ደግሞ መዘጋጀት እንዳለበት፣ okay፣ politically በጎን አሁን እኮ እንደ አዲስ ተመሰረትን ስትሉ አሁን ያለው ኃይል እንደ military force እንዲታይ ነበረ መግለጫው ላይ የሰማነው። እንግዲህ እንደ military force አነሳሱም እኮ የአማራ ማህበረሰብ እንደ military nature ይዞ ነው፣ ማለት በቃ ገዳዩን አጥፊውን ማስወገድ። ያ ገዳይ አጥፊ ተብሎ የሚባለው ደግሞ የኢትዮጵያ መንግስት ራሱ ስለሆነ ያጠፋ ማለት የኢትዮጵያ መንግስት ተገረሰሰ ማለት ነው አይደል እንዴ? So ሲገረሰስ ደግሞ of course ready የሆነ structure ሊኖረው ይገባል። ያንን በቦታው እንዲቀመጥ ማድረግ። ግን አሁን ከዛ በፊት ራሱ አንድ ሌላ እንትን ይኖረዋል፣ transition የግዴታ። ለምን ያው ከሌላውም ማህበረሰብ ጋር ይሰራል ስለሚባል ሁሉንም ቁጭ አድርጎ መጀመሪያ መወያየት ያስፈልጋል። So እንደኔ በ military force ለተወሰነ እንደ transition ይመራል። ከዛ ያ military force አገሪቷን ያረጋጋል፣ ሰላም ያሰፍናል። ሌላ ተዋጊ ቡድንን ያጠፋል። ከዛ በኋላ ከሌላው ማህበረሰብ ቁጭ ብሎ ተወያይቶ ምን መሆን እንዳለበት፣ ይኸውም በአማራው አመራርነት ማለት ነው። ስለ ሀገሪቱ ከዛ በኋላ የግድ ይሄ transition period ለዛኛው ምዕራፍ ምን መሆን እንደሚገባው ለመወያየት ይረዳል። አሁን ግን ያ ምዕራፍ ከመድረሱ በፊት አሁን ግን ይሄ ስልጣን ላይ ያለው ኃይል፣ ገዳዩ ቡድን መወገድ ነው ያለበት። የሚወገዱ ደግሞ በኃይል ነው። ኃይል ማለት ደግሞ it's military force። አሁን ሁሉም የአማራ ፋኖ፣ በቃ መሳሪያ የያዘ አማራ በሙሉ በአሁኑ ሰዓት ስርዓቱን ለማጥፋት ነው እየፈለገ ያለው እንጂ መጀመሪያ ሲነሳ ድርጅት ላቋቁም ወይም ፓርቲ ላቋቁም ብሎ አይደለም አማራ የተነሳው፣ ተገደልኩ ብሎ ነው። ያ ደግሞ it's military nature ኡን military አይነት type ነው። ያንን ወደ ድርጅት ሲቀየር አንደኛ እንዳልኳችሁ አይሰራም፣ በሌላኛው ምዕራፍ የሚሆን ነው። ሁለተኛ አለመስራት ብቻ ሳይሆን ወደ ድርጅት ሲባል የሆኑ ቡድኖችን interest ማምጣት ውስጡ ይካተትበታል ድርጅት ሲባል። So ያ ሲሆን ደግሞ የግዴታ በቃ ልዩነት ይፈጥርባቸዋል። አንድ ለመሆን በጣም ይከብዳል። አሁንም እንዳየሁት እንግዲህ የብዙዎቹን ሰማሁኝ። በቃ ይሄ አፋህድ ውስጥ ስማቸው የሚጠሩት እነ ሰለሞን አጣና፣ ደረጀ፣ የሌሎቹንም ሁሉ ሰማሁኝ። የሚገርመው በቃ ስርዓቱን መገርሰስ ላይ አንድ አንድ ነው ሀሳባቸው የሁሉም። በቃ ግን ድርጅት የሚባለው ነገር ላይ ነው አሁን አንድ እንዳይሆኑ እያደረጋቸው ያለው። አይ አፋህድ የሚባል already የተቋቋመ እነኛም ያመኑበት የነበረው ስለነበረ ለምን ወደዚህ አይመጡም? አይ እነኚህ ደግሞ አይ አፋብኃ okay አልሰራም። በቃ ካልሰራ ድርጅት የሚባለውን አሁን አንደኛ ድርጅት አሁን የተቋቋመ ድርጅት ጊዜያዊ ነው by nature ኡ ራሱ። ለምን አሁን የአማራ ፋኖ ተብሎ ነው ድርጅት የሚቋቋመው። ይሄ ድርጅት ደግሞ የሚቆየው ያው መቼም እስከ ስርዓቱ እስኪገረሰስ ድረስ ነው። ከዛ በኋላ ግን ያው የግድ ስርዓቱ ተገረሰሰን ማለት እና የአማራ ፋኖ 4 ኪሎን የያዘ ማለት እንትኑን ቀይሮ፣ ማሊያውን ቀይሮ ኢትዮጵያዊ ነው። ለምን ሁሉንም ማህበረሰብ በእኩልነት ማየት ስላለበት የግዴታ በኢትዮጵያዊነት ነው መሰራት ያለበት። ስለዚህ አሁን ግን ያለው የግዴታ መጀመሪያ አማራን ማዳን፣ አማራን በማዳን ውስጥ ነው ስርዓቱ የሚገረሰሰው። ለምን ስርዓቱ ካልተገረሰሰ አማራም ራሱ አይድንም። ከዛ ደግሞ ስርዓቱ ሲገረሰስ ሲባል የግዴታ ያው ጠቅላላ ሀገሪቱን ስለሆነ በአማራ ፋኖ ስር የሚሆነው፣ ያኔ ደግሞ ያው ከዚህ በፊት የትግሬና የአማራ ፖለቲከኞች እንዳደረጉት ሳይሆን አማራ ችሎታ ስላለው፣ የሀገሪቷን በአንድ በእኩልነት የመምራት ችሎታ ስላለው ትክክለኛውን ነገር ያመጣል የሚባል እምነት ስላለ አማራው ላይ ሰው በዛ ነው የሚንቀሳቀሰው። አሁን ልክ 4 ኪሎን የያዘ ማለት okay ያኛው ራዕዩ ግቡን መታ ማለት ነው። ምንድነው? ስርዓቱን መገርሰስ። ስርዓቱ ከተገረሰሰ በኋላ ሌላ ነው ራዕዩ የሚሆነው። ራዕዩ ከዛ በኋላ የሚሆነው ትክክለኛው የኢትዮጵያዊነት ስርዓትን ማስፈን ነው አይደል? አሁን ግን አማራ ፋኖ ራሱን ለመታደግ ስለሆነ ራዕዩ ነው በእንትን ሲቀመጥ፣ በወረቀት ሲቀመጥ ራዕዩ ኢትዮጵያዊነትን ማስፈን ሊሆን አይችልም። ለምን? ስልጣን ስላልያዘ ገና። አሁን እየታገለ ያለው አማራን ለማዳን ነው። በአማራን ለማዳን ስም የግዴታ ኢትዮጵያ ላይ ስልጣን የያዘው ሲወገድ ማለት እንትን መነጣጠል አይቻልም። አሁን የአማራን ፋኖ ትግልና የኢትዮጵያ ሀገር መነጣጠል አይቻልም። ለምን አንድ የሆነ ሌላ ቡድን ቢሆን ኖሮ አማራን እንትን እያለ ያለው ከመሪው ጋር አልነበረም ችግሩ። አሁን ግን መሪው ራሱ የሀገሪቱ መሪ ስለሆነ አማራን እያጠፋ ያለው ውጊያው ፍልሚያው ከመሪው ጋር ስለሆነ እባካችሁ በደንብ ሊያዩት። እኔ አሁን ይገባችኋል ብዬ አምናለሁኝ። መቼም ይሄ በአወቃቀር በአካሄድ በደንብ እስካሁን ትረዳላችሁ ብዬ አምናለሁ። እና ለማለት የፈለግኩት ምንድን ነው፣ አሁን it's military force ነው። ለምን አነሳሱም ከመጀመሪያውም ራስን ለመከላከል ብሎም አሁን ደግሞ ጭራሹኑ ስርዓቱን ለመገርሰስ ነው። ለምን ያ ገዳይ የሚባለው ስርዓቱ ስለሆነ፣ ስለዚህ it's military force፣ በቃ ያ military force ነው ሁላችሁንም አንድ ሊያረጋችሁ የሚችለው። ይሄ ድርጅት የሚባለው ነገር ነው የሆነ እንደ አንድ ሊያረጋችሁ ያልቻለው። ይቺ ደግሞ ይሄ ትርክት ደግሞ የእስክንድር ነው። ለምን እስክንድር ነው ድርጅት መሆን ያለበት ብሎ አሁን የእሱን ተከታዮች somehow የሆነ አሳምኗቸዋል። ይሄ ደግሞ አንድ ሊያደርጋችሁ አይችልም። በእርግጥ ድርጅት የሚባለው ነገር ከሌለ እስክንድር ቦታ ላይኖረው ነው። እስክንድር ደግሞ አሁን ስለ ራሱ ነው እያሰበ ያለው። ምክንያቱም እሱ ስለማይዋጋ military force ነው ከተባለ እሱ ስራ ሊያጣ ነው፣ ቦታ ሊያጣ ነው። አሁን ስለ ራሱ ነው እያሰበ ያለው። እባካችሁ የአማራ ፋኖች አንዱ ነው። አሁን ያለው it's military በቃ by nature። እናንተ እኮ ባትሉትም የሆነው ግን ትክክለኛው አሁን የአማራ ፋኖ it's military force፣ ስርዓቱን ለመጣል፣ ስርዓቱን ለመገርሰስ ህዝቡ ሆ ብሎ የወጣው እንደ military force ነው። እንደ ተዋጊ ኃይል ሆኖ ነው የወጣው። እና በቃ እኛ አሁን ስርዓቱን መጣል ማስወገድ ነው የምንፈልገው ነው እኮ አሁን አብዛኛውም እያለ ያለው ያ ራሱ በብዙሃኑ ተዋጊ ራሱ። So ያንን ወደ ሌላ ነገር አትቀይሩት። ከ military force ወደ ድርጅት ይቀየር ሲባል okay ውስጡ የሚካተቱት ነገሮች የግል እንትንን፣ የግል ሀሳብ፣ የግል ጥቅምን ያመጣና የተለያዩ ሰዎች የተለያየ አይነት እንትን ይኖራቸዋል። ያንን ለማጣጣም አንደኛ ጊዜም ይወስዳል። በዛ ላይ ደግሞ አንድም ላትሆኑ ትችላላችሁ። በዚህ መሀል እኮ አማራ ፋኖ ነኝ ብሎ ፋኖ እንዲፈርስ የሚፈልግም አለ። የግል ጥቅም ከመጣበት ያ የግል ጥቅሙ ከላይ ከላይ ሲያዩት በጣም ጥሩ መስሎ ግን ውስጡ ፍጹም አንድ እንዳትሆኑ የሚያደርግ ነገር ያመጣባችሁና አንድ እንዳትሆኑ ያደርጋችኋል። እና አሁን እንደ military force ቁጠሩት። ችሎታው ካላችሁና የ political አወቃቀሩ አሁን ባላችሁበት military force ራሱ በጣም ከባድ ስራ ነው። I mean ምክንያቱም እንደ military force ራሱ plan strategy የምትነድፉት አለ። እሱን ራሱ ማሰብ፣ እሱን ራሱ መንደፍ ራሱ ትልቅ ስራ ነው። ከዛ እኩል ደግሞ ሌላ ደግሞ ከዛ ደግሞ የአገሪቱ በኋላ ደግሞ እንዴት ትተዳደር የሚለው እሱ በራሱ ደግሞ ሌላ ትልቅ ስራ ነው። ሁለቱን ለማስኬድ ራሱ በጣም እንትን ጊዜ ራሱ ይወስድባቸዋል። የሆነ ከባድ ከባድ ስራ ነው። ራሳችሁ ላይ ከባድ ጫና ነው እየተካሄደ ያለው። ግን አሁን እንደ military force አስባችሁት፣ I know እስክንድር ወጥቶ እንትን ያለው አንዳንዶች እንደ military force ብቻ የሆነ አማራው ፖለቲካ ውስጥ አይግባ ያንን ያለ የለም። You see ያልተባለ እንትን በማለት የተወሰኑትን አሳምኖ እንዲቆጡ ነው እያደረገ ያለው። አማራ ፖለቲካ ውስጥ አይግባ ያለ የለም። እንደውም ኢትዮጵያን አሁን በትክክል ሊያስተካክላት የሚችለው አማራ ነው። ደግሞ አማራም ስንል ደግሞ ሁሉም አማራ አይደለም፣ ሆዳም አማራም አለ። እንደውም ሊያስተካክላት እንደሚችል ሁሉ በተቃራኒው ደግሞ በጣም ኃይለኛ ውድቅት ውስጥ ኢትዮጵያ ልትገባ የምትችለው ሆዳም አማራ እጅ ላይ የወደቀች እንደሆነ ነው። በተቃራኒው ደግሞ በቃ ላትነሳ ልትወድቅ የምትችለው ኢትዮጵያ ሆዳም አማራ ውስጥ ወይም ኢትዮጵያን ሊሸጥ የሚያስማማ አማራ ሆኖ ኢትዮጵያን ሊሸጥ የሚያስማማ ሰው ላይ እጅ ከወደቀች ነው። አሁን አብይ እንግዲህ አማራ ስላልሆነ ነው ወይም በአማራ ስም እየተንቀሳቀሰ ስላልሆነ ነው ትንሽም እንትን የሰጠን ተስፋ የኖረን። ግን አሁን የመጨረሻው አማራ ላይ ተስፋ ተጥሎ አማራ ሁሉን ነገር ያስተካክላል ተብሎ ታምኖበት ያ ካልሆነ ከባድ ከባድ ውድቅት ነው። ያ እንዳይሆን ሁላችንም መስራት አለብን። አማራ ነው የሚያስተካክለው። እና እባካችሁን አረዘምኩት። እኔ በቃ አሁንም ስጋት ስላለኝ ነው። ለምን የሰለሞን አጠናን ንግግር ሰምቼ አሁንም እየተወጋን ነው፣ ጦርነት ከፍተውብን ምናምን የሚል አሁንም still የመካሰስ እና እኛ ተጠቅተናል፣ እኛ አይደለንም እንደዚህ አይነት የመጠቋቆም ነገር ስለሰማውኝ አሁንም ስጋት ስላለኝ ነው። እባካችሁን አንዱ ነው እንዴ ጭራሽ ይሄ መተኳኮስ መገዳደልማ ጭራሽ መታሰብም የለበትም። እኔ ጭራሽ ያውም እርስ አሉ ጎበዝ ጎበዝ የሚባሉትን ታጋዮች ትልቅ መሪ ሊሆኑ የሚችሉ ሰዎችን ያጣ ነው አደለ? እንግዲህ ትክክለኛውን እናንተ ናችሁ የምታውቁትና እባካችሁን ጭራሽ ይህ መተኳኮስ መገዳደልንማ ጭራሽ መታሰብ የለበትም። ያ ቀርቶ ትክክለኛው አንድነት አሁንም ፍጹም ወንድማዊ የሆነ አንድነት ይምጣ። ያንን ነው የምንጠብቀው እና ባካችሁን በደንብ አስቡበት። በደንብ በቃ ቁጭ ብላችሁ ተወያዩበት። አሁንም አንድነቱን ይሄ እያጓተተ ያለው ድርጅት የሚባለው ነገር ነው። እና በቃ አልሰራም ከተባለ አፋብኃ ውስጥ ይሁን አፋሕድ ውስጥ ይሁን የሚል ጭቅጭቅ ከሆነ እንደውም ድርጅት የሚባለውን መፍረስ እና በቃ አማራ ፋኖ በሚል አንድ military ኃይል፣ በቃ ስርዓቱን ለመገርሰስ እየተዋጋ ያለ አንድ military ኃይል ተብሎ እንደ military ኃይል of course ወደፊት ከዛ በኋላ ደግሞ ምዕራፍ 2 ተብሎ phase 2 ደግሞ ሌላ እንትን ይኖራል። በመሀል transition ይኖራል። እንደዛ ነው አካሄዱ በትክክል። ግን ያንን መምራት ያለበት ደግሞ አካሄዱን እንዴት መሆን እንዳለበት መምራት ያለበት አማራው ነው። ትክክለኛው አማራ በቃ ነገሮችን ሊያስተካክል የሚችል አማራ ነው። የመሪነት ችሎታ ያለው አማራ ነው። እና ባካችሁን አሁንም አንድ ላይ ስሩ፣ አንድነቱን በደንብ ስሩበት። አመሰግናለሁ።